السلام عليكم ورحمة الله وبركاته። እንዲሁም ሰላም ብያለሁኝ ውድ ኢትዮጵያውያን ሙስሊም እህት ወንድሞቼ፣ ሰሞኑን በተፈጠረው ነገር እንደኔ የታዘባችሁት ነገር የለም? ጉድ እስከምል ድረስ እኔ ማለት ነው። እንግዲህ እኔ ብቻ ነው ያጋጠመኝ፣ الله أعلم። አንዳንድ ሙስሊም እህት ወንድሞቻችን የሌላ እምነት ተከታይ ወገኖቻችን ወይም የክርስትና እምነት ተከታይ ወገኖቻችን live ላይ ገብቶ ሲወያዩ ሲያወሩ፣ ያው አጀንዳው የኛው ነው፣ አሲያን አጀንዳ አድርገው ነው የሚያወሩት። በዚህ ጉዳይ ገብቶ አስተያየት እንደ መስጠት ነገር ወይም ያሌለ ሀቀኛ ለመሆን የሚሞክሩ ሙስሊም እህት ወንድሞች ልወደድ ባይ አሲያ ወታ ይቅርታ መጠየቅ አለባትኝ፣ ይቅርታ መጠየቅ አለባት። ነገሩ በይቅርታ መታለፍ አለበትኝ። ያለዚህ ተያይዘን እንጠፋለን። በጣም ብዙ المهم አሲያ ወታ ይቅርታ መጠየቅ አለባት ብላችሁ የምታሽቃብጡ ሙስሊም ነኝ ባዮች፣ አንድ ሙስሊም ቤት ሄዳችሁ comment ስትሰጡ ማሻአላህ ነው። እዛ ስትሄዱ ደግሞ ትለዋወጣላችሁ ማለት ነው። حبايبي ጉዳዩ እኮ ከዲን ጋር ተያያዘ ነው፣ ከሃይማኖት ጋር። በዛ ላይ አሲያ ሀቀኛ ናት፣ ከእውነት ጋር ነው ያለች፣ እውነተኛ ናት። እውነተኛ ባትሆን ኖሮ እናንተ እስከምትናገሩ አይጠበቅም። ከሀቅ ጋር ባትሆን ኖሮ ግን እሷ ከሀቅ ናት። የተናገረችው እያንዳንዱ ቃላት አንድም እንኳን የሌላን ሃይማኖት የሚዘልፍ የሚያንቋሽሽ ነገር የለበትም። የእሷን ቃላት ሌላው ሰው በሚፈልገው መንገድ ተጠቅሞ መጀመሪያ እዚህ ውስጥ ያጠራቀመው ነገር ስለነበረ አፈነዳው። ሰበብ እየፈለገ ነበረ። ሰበብ ሀሲያ ሆነች። ግን አማርኛዋን ባልሆነ መንገድ እየተረጎሙ እነሱ በሚፈልጉት መንገድ በሚፈልጉት አጀንዳ ወስደው ነው ያፈነዱትኝ እንጂ መጀመሪያ የተጠራቀመ ነገር ነበረ። በነገራችን ላይ የሌላ እምነት ተከታዮች አሁን ወጥተው አንዳንድ የሌላ እምነት ተከታዮች ወጥቶ ስዕሉን በሚጠቅሱበት ወይም በሚገልጹበት አገላለጽ አሲያ አልገለጸችውም። በዚህ መልኩ አልገለጸችም። አሲያ በተረጋጋ መንፈስ ሳትሳደብ ማንንም ሳታመናጭቅ ረጋ ባለ ስርዓት ባለው መንገድ ነው ይሄንን አንሱልኝ፣ እኔ አላምንበትም፣ ስልጣን የላቸውም ለኔ ነው ያለችው። እሺ የሌላ እምነት ተከታዮች ነገሩን በሚፈልጉት መንገድ ወሰዱትኝ ወይም እነሱ አልገባቸውም አላስተዋሉም እንበል። እናንተስ? ሱብሓነላህ፣ ሀሲያ አላህ ይጨምርላትኝ፣ አላህ ጨምሮ ጨማምሮ ይስጣትኝ። እሷ እኮ ከሀቅ ጋር ናትኝ፣ እውነተኛ ናትኝ። በነገራችን ላይ የተናገረቻት እያንዳንዷ ቃል ማለት ነው በዛ ቪዲዮ እኔ እያለችው ነው የተናገረችው፣ እራሷን ነው። አንድ ሰው በሰራው ስራ አላህ ፊት ቆሞ የሚጠየቀው እሱ ብቻ ነው። Okay፣ አንቺ አላህ ፊት ስትቆሚ እኔ አብሬሽ ቆሜ በአንቺ ወንጀል ወይም በአንቺ እንትን አብሬሽ አልካፈልም። ብቻሽን ነሽ ቆመሽ ከአላህ ጋር ሂሳብ የምታወራረጂው። ገባሽ? አላህ የሚጠይቅሽ አንቺን ብቻሽን ነው፣ የሌላውን አይደለም፣ የእናትሽን አይደለም፣ የአባትሽን አይደለም፣ የምንም አይደለም። አንቺ በሰራሽው ወንጀል አንቺ ነሽ የምትጠየቅበትኝ። አሲያም እኔ እያለች ነው ያወራችው። እኔ በእነዚህ ነገሮች አላምንም። ታዲያ የቱ ጋር ነው ይቅርታ የሚያስጠይቀው? አንድ ሰው እኮ ይቅርታ የሚጠይቀው የሌላን ሃይማኖት ካመናጨቀ፣ ከዘለፈ፣ ከተሳደበ ነው። አሲያ ማሻአላህ ናት። ረጋ ባለ ስርዓት ባለው መንገድ ነው የተናገረችው። እኛ ሙስሊሞች እኮ አይደለ በሰላም ጊዜ በጦርነት ጊዜ የራሱ ስርዓትን በተላበሰ መንገድ እንድንሄድ ነው ዲኑ የሚያስገድደን። አንዲትን ሙስሊም እህታችሁን በዛ ላይ ሐቅ ላይ የቆመችን እህት አሳልፎ ለመስጠት እናንተ አወራችሁም ምንም ብትሉ የሚቀየር ነገር የለም። እውነት እውነት ነው።
አረቦች ይላሉ ሀብልል ክዝብ አሲር። እሷን አሳልፋችሁ ለመስጠት የምታደርጉት ጥረት ወይም የሌላ እምነት ተከታዮች እህት ወንድሞቻችን ጋር ያሌለ ሐቀኛ ለመሆን የምትሞክሩ እህት ወንድሞች፣ ዋ ይደብርባችኋልኝ። አታሽቃብጡ። ነገሩ ዲን ነው። ነገሩ ሃይማኖት ነው። የእውነት ሃይማኖት ነው። አታሽቃብጡ። በነገራችን ላይ እኮ የሌላ እምነት ተከታዮች አይወዷችሁም። ይሄ ነገር ከዚህ በፊት ተነግሮናለኝ፣ ቁርአን ላይ ተነግሮናል። አይወዳችሁም። ከሀዲያን አይወዱንም እኛን። እናንተን የሚወዷችሁ ወይም እኔን የሚወዱኝ እነሱ የተከተሉትን መንገድ እስከምከተል ድረስ ነው። እኔ የምናገረው ይሄን ቃላት የምናገረው እኔ አይደለሁም፣ ጠፍቷችሁ አይደለም። ስለዚህ አታሽቃብጡ። ከእውነት መቆም ካለባችሁ ከእውነት ነው። ምክንያቱም ሁሌም አሸናፊ እውነት ነው። ሀቅ ላይ ያለ ሰው ነው የሚያሸንፈው። ነገሯ ልትረዝም ሊጠመጥሟትኝ የፈለጉ ነገር ሊያደርጓት ይችላል። እውነት ሁሌም አሸናፊ ነው። ስለዚህ ይቅርታ ስጠይቅ የምትሉት ነገር ምንም ያጠፋችው ነገር የለም። ይቅርታ አትጠይቅም፣ አታሽቃብጡ። ለአሲያ ደግሞ ማለት ነው ከአላህ ስብሓነ ወተዓላ በታች እኛ ሙስሊም እህት ወንድሞቿ ከጎኗ ነን፣ ሁሌም ከእሷ ጎን ነን። ምክንያቱም እውነተኛ ናት፣ ሐቅ ነው፣ ሐቅ ላይ ነው ያላችው። አላህ ጨምሮ ጨማምሮ ይስጣትኝ። ወይም እሷ ይህንን ቃላት የተናገረችው ሰው ፊት ለመወደድ ማሻአላህ ተብላ እንትን እንድትባል ከሆነ የሚተሳሰባትኝ አላህ ብቻ ነው። Okay፣ ሁሉም እያንዳንዱ ሰው አላህ ፊት የሚቆመው የራሱን ሂሳብ ለመተሳሰብ ነው። የራሱን ወንጀል ብቻ ነው የሚጠየቀው አላህ ፊት ቆሞ። አላህ ፊት ቆሞ የሚጠየቅ አንተ በሰራኸው ስራ፣ እሱ በሰራው ስራ ብቻ ነው። እኔ በሰራው ስራ ብቻ ነው አላህ ፊት ቆሜ የምጠየቀው። ከኔ ጋር አብሮኝ ዛሬ አብሮኝ የሚያሽቃብጥ የነበረው ወይም እሱ እንዳይጠላኝ ብዬ እያሽቃበጥኩለት የነበረው፣ በሱ ፊት ጎበዝ፣ ጀግና፣ ተባረኪ፣ አንቺ እንኳን ሀቀኛ ነሽ ለመባል እያሽቃበጥኩለት የነበርኩት ሰው ነገ አላህ ፊት የውመል ቂያማ ላይ አብሮኝ ከኔ ጋር አይጠየቅም። Okay፣ ስንሞት ለእኛ ሰው ሲያለቅስ ያዙኝ ልቀቁኝ እንደሚባለው እኛ ግን ቀብር ውስጥ ስንገባ ብቻችን ነው የምንገባው። ልክ እንደዛ ማለት ነው። እኛ ስንሞት ብቻችንን ከጎናችን ወይም በዙሪያችን ያለው ሰው ያዙኝ ልቀቁኝ ብሎ ዘራፍ ይላል። እስቲ ና ገብተክ አብረካት ከጎኗ ተኛ፣ ነይ እስቲ አብረሻት ግቢ ቢባል ማንም አይገባም። ልክ የውመል ቂያማም ሰው አላህ ፊት ቆሞ የሚተሳሰበው የራሱን ወንጀል ብቻ ነው። ምክንያቱም ሰው የሌላን ሰው ወንጀል አይጠየቅም። ሰው በሌላ ሰው ወንጀል አይቀጣም። Okay፣ አታሽቃብጡ። በሌላ እምነት ተከታዮች ፊት እወደዳለሁ ብላችሁ አስባችሁ ከሆነ በጣም ተሳስታችኋል። እነሱ መቼም አይወዷችሁም። እነሱ የተከተሉትን መንገድ እስከምትከተሉ ድረስ። Okay፣ አትታለሉ። ይህንን ነገር ደግሞ አጀንዳ አድርጋችሁ live ላይ ተጥዳችሁ የምታሽቃብጡ እህት ወንድሞች ተው። Follow የሚሰበሰብበትን ነገር ምረጡ። Subscribe የሚመጣበትን መንገድ ምረጡ። በዚህ ይህንን ነገር አጀንዳ አድርጋችሁ እዛ ተጥዳችሁ የምታሽቃብጡ ወይም በየቤቱ በሌላ እምነት ተከታዮች ቤት ሂዳችሁ ልታይ ልታይ የምትሉ እህት ወንድሞች ከእናንተ አይጠበቅም። የእናንተን እንትን ለማለት እኔ እዚህ ጋር ፎቶዋችሁን አልለጥፍም ወይም የቲክቶክ እንትናችሁን መለጠፍ አይጠበቅብኝም። ለሚገባው ይገባዋልኝ። እሺ ወዳጆቼ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።